ሰላም ጤና ይስጥልን የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳ መርሃ ግብራችን ከወንጌል ስቱዲዮ ነው ቤታችሁ የምናደርስላችሁ። ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ብዙ ስለምታተርፉ ቆይታችሁን ከኛ ጋር አድርጉ ላለሁኝ። የዛሬው የአብርሃም እንግዳችን ብርቱ ጽኑ ኦርቶዶክሳዊት እናት ናቸው። መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሌሊት ለሰዓታቱ ለኪዳኑ ለቅዳሴው የማይጠፉ እናታዊ ተሞክሯቸውን ሃይማኖታዊ ስቷፊያቸውን ወደ እናንተ ነው የማደርሰው። ቆይታችሁን አሁንም ከኛ ጋር አድርጉ። የዛሬ የአብርሃም እንግዳችን ተመልካቾቻችን እማማ ፍሬወይኒ ዘርኦም ናቸው። በዚህ ህይወት ውስጥ በዚህ ገጽታ ውስጥ ብዙ ደስታ፣ ብዙ ፈተና፣ ብዙ ጽናት አለ። ከህይወት ተሞክሯቸው እየመዘዝን ወደ እናንተ ነው የምናደርሰው። ሁሌም እንደማደርገው የአብርሃም እንግዶቻችን ስቱዲዮ ሲገኙ እግር እናጥባለን አይደለም? እግር አጥባለሁ። ቆይታችን ይቀጥላል። ቆይታችሁን ከኛ ጋር አድርጉ።
እንደው ማስመስል ባልታጠብ ደስ ይለኛል።
እማማ ፍሬወይኒ
እኔ ሰው አጥቦኝ ማያውቅ አልወድም።
አልወድም። ዛሬ እኔ ልጆ እስቲ ልጠብ።
እኔ ሳጥብ
እንግዳ ሲመጣ መቼም እግር እጠቡ ብላችሁ ታስተምሩን አይደለም? እግሮትን አጥቤ በረከት እወስዳለሁ። እሺ የእኔ እናት
ይከብዳል፣ ይከብዳል በጣም።
ያው ያስተማራችሁን አናደለ አሁን ለማስታወስ ያህል የእኛም ልጆች እንዲህ አይነት ስርዓት እንዳላውቀው እናቶቻቸውን አባቶቻቸውን አክብረው እንግዶችን እግር አጥበው እንዲቀበሉ ለማስታወስ ነው አይደለ?
ልክ ነው እሱ ልክ ነው።
አዎ።
እድሜና ጤና ይስጣችሁ ይስጥሽ።
አሜን አሜን።
ተባረኪ ተባረኪ፣ እግዚአብሔር ይስጥልኝ።
እሺ ድካሙም እኮ ይጠፋል አይደል?
ክበሩ።
አሜን
ሃይማኖታችንን ይጠብቅልን።
አሜን
ልጆቻችን የልጅ ልጆቻችን እግዚአብሔር በእንደናንተ አይነት ይማሩልን።
አሜን።
አዎ ይሄ ትልቅ ትምህርት ነው። እኛ መቼስ ባህላችንም ወጋችንም ዘር አንቆጥር፣ ማነው ማነው አንልም። የመጣውን ሁሉ አሕዛብም ቢሆን አክብረን ነው የምንሸኘው። አሁንም ያቱ ዘመን ያምጣልን።
አሜን
እሱ ዘመን እንዲመጣ እንጸልያለን።
አሜን አሜን።
እግዚአብሔር ያክብራቸው።
ተመልካቾቻችን እንግዲህ በየቤታችሁ ሆናችሁ ይህንን የአብርሃም እንግዳ መርሃ ግብር ስትመለከቱ እስቲ ዛሬው ነው ማታ እናቶቻችን አባቶቻችንን ብድግ ብለን ውሃ ይዘን እግራቸውን እንጠብና እንመረቅ። እግዚአብሔር የሚወደው ይሄ ተግባር ነውና አድርጉት ባይ ነኝ። አመሰግናለሁ።
እድሜ ይስጥሽ።
ቆይታችን ይቀጥላል። አብራችሁ ከአብርሃም እንግዳ ጋር ቆዩ። እንግዲህ ዛሬ ስቱዲዮ የጋበዝኳቸው ትንሽ መኖሪያ ቤታቸው ተመልካቾቼ ለማሳወቅ ያህል ነው። ጠበብ ያለች መኖሪያ ቤት ነው ያለቻቸው። ከእሷ መካከልም የተቸገሩ ወገኖችን አስጠግተውበት ያለ ስለሆነ ለቀረጻው ስለማይመች በዛውም እናቶቻችን አንዳንድ ጊዜ ወጣ ብለው ስቱዲዮ መጥተው ሀሳባቸውን ከኛ ጋር ቢያካፍሉን ምን ይላቸዋል ብዬ ነው ዛሬ ስቱዲዮ ይዣቸው የገባሁት። አሁንም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እንግዲህ የድሮ በጥቁርና ነጭ የፎቶ ዘመን የፎቶ ባለሙያ ነበሩ።
አዎ።
እስቲ እሱን ያጫውቱኝ።
የቤተሰብ ነው፣ ከቤተሰብ ነው የተማርኩት።
እሺ፣ የፎቶ ሙያውን።
አዎ፣ ስራ ነበረ። Print ነው የማደርገው። Darkroom በድሮ ጊዜ እንደ አሁኑ አልተሻሻለም። አሁን ግን ተሻሽሏል፣ በዲጂታል ሆኗል። ድሮ ግን ኬሚካል እየበጠበጥን ነበር የምንሰራው።
ፎቶውን print እያደረጋችሁ የምታወጡት?
Print የምናደርገው በጥብጠን ነው።
አዎ። ስመጥር ፎቶ ቤቶች ነበሩ። እነማ ጋ ነበር ያገለግሉት እርስዎ?
እኔ እዚህ ፓርላማ የወንድሞቼ ነበረ፣ የአጎቴ ልጆች እዛ ፎቶ አስመራ ፎቶ ገብረ መስቀል የሚባል ነበረ። እንደ ዛሬ ፎቅ ሳይሆን ድሮ እዛ ነበር የምንሰራው። ከዛ ደግሞ ላይ ምንድን ነው የሚባለው ላይፍ ፎቶ
ላይፍ ፎቶ ስቱዲዮ።
ያው ስቱዲዮ ወደ እንትን ነበረ ፊሊ ትልቅ ድርጅት ነበረ። ወደ ሶስት አራት ነበራቸው።
እሺ።
እኔ አራዳ የአራዳ ቅርንጫፍ ነበር የምሰራው። እዛ አትም ነበር። ከዛ በፊትም ስዩም ጋም እዚህ ፎቶ ስዩም 5 ኪሎም ነበረ። እዛም ሰራ ነበር። አቧሬ ሰራ ነበር። እየተዟዟርኩኝ ነው። አሁን ግን መጨረሻ ላይ ላይፍ ወደ ስቱዲዮም ነበር የምሰራው። ያው እንግዲህ
የአንድ ፎቶ ዋጋ ስንት ነበር ያኔ?
ያኔ እንደ አይነቱ ነው። እጅ ስራ የሚባል አለ፣ normal የሚባል አለ። 5 ብር፣ 12 ብር።
እጅ ስራው ነው።
Normal ኡ።
Normal ኡ 5 ብር።
5 ብር ቆሞ ሙሉን።
አዎ፣ ሙሉ ፎቶግራፍ።
አዎ። አራቱ ደግሞ በድሮ ብር ከ50 ብር ነበረ።
ይሄ ለመታወቂያ ምናምን ለትምህርት ቤት ስንታዘዝ የምንሰራው።
አዎ። እንደሱ እንደሱ እንሰራ ነበረ። ትልልቅም ይሰራል፣ ግን 20 ብር ነው ትልቁ።
በትልቁ frame
18 በ24 ይላል። ትንሽ ናት፣ መካከለኛ ነው። ያው ለለቅሶ ነው ድሮ በጎርምስነታችን ጊዜ ምነው ሰው አልሞተም እንዴ እንል ነበረ። እግዚአብሔር ይቅር ይበለን። አዎ፣ እሱ የሚሰራ ብዙ ጊዜ ከሞቱ በኋላ ስለሆነ እሱን ሰራ ነበር።
በዚህ ስራ ወቅት እያሉ ያን ያህል የቤተ ክርስቲያን ሱታፌ አልነበረኝም። በአንድ ወቅት ነው በመጣብኝ ችግር ምክንያት ወደ ቤተ ክርስቲያን ተጠጋሁ።
አሁን ምንድነው በ83 አካባቢ ያው የዛን ጊዜ ሰራ ነበረ እዚህ አካባቢ። ግን ያኔ አባ መሀ ኢየሱስ መጡና እዛ እንሳተፍ ነበረ።
እሺ።
ኧረ ግቢ ሲሉኝ እኔ አልገባም። ኧረ ግቢ ሲሉኝ በኋላ ግን ቤተክርስቲያን ማርያም ተሳልሚያት እሄዳለሁ እንጂ እንደዚህ ጉባኤ ምናምን አልሳተፍም።
የት ነው ኧረ ግቢ የሚለዎት? መኖሪያዎትም እኮ እዚሁ ነው።
እዚህ አካባቢ ነው።
ቅድስተ ማርያም የምስራች መነጽር አካባቢ።
አሁን ነው ምስራች ጎርፍ ከወሰደብኝ በኋላ ቤቱ እዚህ ምስራች ገባሁ እንጂ ራስ አበበም ኖር ያለው እዚህ እንትንም ጋር ነበርኩኝ። እዚህ መናገሻ ከሰዎች ጋር ተጠግቼ ቤቴ ፈርሶ እሱ ጋርም ኖር ያለው።
እሺ። ጥሩ። ተወልደው ያደጉት የት ነው?
አስመራ።
አስመራ። በትዳር ወደዛ ወደ አዲስ አበባ የመጡት?
አይደለም፣ ዝም ብዬ ትምህርት ለመማር ከወንድሜ ጋር ነው የመጣሁት። ነፍሱን ይማረው። ግን ያንን አልቀጠለም። ፎቶ ቤት ምናምን እየሰራሁ ያው እስካሁን ደርሻለሁ።
እሺ። ወደ ቤተ ክርስቲያን የመጡበትን አጋጣሚ።
ድሮም እኮ ቤተ ክርስቲያን በጣም እንትን እላለሁ። አስመራም ያለው ማርያም ነበረች እንትናችን ፊት ለፊታችን ማርያም ስለነበረች ከማርያም አርቃኝ አታውቅም። አሁንም አታርቀኝ። እመጣለሁ። ግን አሁን ምንድነው ድሮም አልመጣበት እኮ በመጥላት ወይ ደግሞ በስንፍና አይደለም። የፎቶ ቤት ስራ ይታወቃል። በዓል የለም፣ እሁድ የለም፣ ምን የለም። እድር እንኳ አልገባሁም። ለምን ጠዋት ወጥቼ ማታ ነው የምገባው። ፎቶ ቤት ስትሰሪ ሙሉ ቀን ነው የምትሰሪው። በዓልም የለም፣ ምንም የለም። ስራው ሁልጊዜ ነው።
በዚህ ምክንያት ነው እንጂ ቤተክርስቲያንማ ህይወታችን እኮ ነች።
እሺ።
ማታ በጨለማ እመጣለሁ ማርያም። ዘበኞቹ እንደውም ያውቁኛል፣ ይከፍቱልኛል።
አዎ፣ እዚህማ ልዩ ታሪክ አለዎት። አዎ፣ እሺ።
ይከፍቱልኛል። ተሳልሜ ነው የምወጣው። ግን ማታ 2 ሰዓት አንዳንዴ እንደውም እንደዚህ ኮንትራት ሲወስድ ፎቶ ፊልም ሌሊት ሁሉ እንሰራለን። አትማለሁ የተማሪዎች ሲወስድ በዛን ሰዓት ቤት ነው የምንሄደው፣ አልገባም።
እሺ።
ግን ቅር ይለኛል በጣም እንጂ ማርያምንማ ትቼ የት ልደርስ።
እሺ። እንደው ግን በጣም ደግሞ በህይወቶ አንድ ያላሰቡት ችግር ገጥሞት ነበረ። እሱን እናንሳው እስቲ። ከዛ ችግርስ እመቤቴ እንዴት ተራዳቸው? እሱን ያጫውቱኝ።
ያኔ እንትን ነበረ፣ በኤርትራዊ ተብዬ ታስሬ ነበር 3 ወር ፎቶ ቤት ስራ የተውኩት ምክንያት በቃ ሞራሌ ተነካ። 3 ወር እኔ ኢትዮጵያዊ ነኝ ብዬ አልመረጥኩም፣ እንትን አላልኩምና አልሄድም አልኳቸው። አንደኛ ልጄ አማራ ነው፣
እሺ።
ሄዶ ችግር ነው። ስለዚህ እኔ ለልጄ ስል እኮ አይ አልመረጥኩም አልሄድምም አልኳቸው። አልሄድኩም እና የኢትዮጵያ ተመለሱ በሚባል መታወቂያ ያዙ ሲባል አልይዝም አልኩኝ።
ኤርትራውያን ወደ ሀገራችሁ ተመለሱ ሄዱ ሲባል
በዚህ ምክንያት አስሮኝ ጓደኛዬ ነች የጠቆመችኝ። እግዚአብሔር ይቅር ይበላት።
አሜን።
አዎ ይቅር ይበላት። ለእኔ አስተማረችኝ፣ ጥሩ ነው። እግዚአብሔር ይስጣት። ከዛ በኋላ በቃ ስራም አልገባሁም። ያው አንዴ በቆሎ እሸጣለሁ፣ እሱን ትቼ ማለት ነው። ቲማቲም በሳጥን እሸጣለሁ። ብዙ ስራ ሰርቻለሁ። የቀን ስራም ሁሉ ሰርቻለሁ። ያ ሁሉ አለፈ። አሁን ልጄ ደርሷል፣ እግዚአብሔር ይመስገን።
አንድ ወንድ ልጅ ነው ያለዎት። ስሙን እንደው
ሮቤል።
ሮቤል ነው። አሁን ድሮ ተቸግሬ ያሳደግኩት አሁን እያሳደገኝ ነው ብለውኛል፣ አጫውተውኛል ቀደም ብዬ ሳገኘዎት እና ትልቅ አባባል ነው ያሉት። እስር ቤት እያሉ ልጁን እንደው ማን ያዘሎት?
እዛ ራስ አበበ ነበር ጎረቤቶቼ እኔን የሚጠይቁኝ ጎረቤቶቼ ናቸው። ዘመድ አይመጣልኝም። ለምን ተለይቻለሁ። ከጎረቤት በጣም ፍቅር አለኝ። ጎረቤት እግዚአብሔር ይመስገን ይወጣልኛል። ታሪኳም ትባል ነበረች። በተለይ ቤቷ እያስመሸች እየቀለበች ያው ቤቱ ራሱ የሚገርምሽ ፕላን ኢንተርናሽናል እሰራለሁ ብሎ በር አላደርግለትም ነበረ።
እሺ።
እንዲሁ አጋድሞ ነበር የሚተኛው፣ በሩ እንዲህ አጋድሞ። ጎረቤትም አንዳንዴ አብሮት እየተኛ ያን 3 ወር አለፈ።
የሚደንቅ ነው እኮ እናቶቻችን በጉርብትና ወቅት ከወላጅ እናት በላይ ሆነው፣ አባቶቻችን ከወላጅ አባት በላይ ሆነው የጎረቤትን ልጅ የማሳደግ ኢትዮጵያዊ ይትባህላለን። በእውነት በየአካባቢያችሁ በየዘመናቱ የጎረቤትን ልጅ ልጄ ነው ብላችሁ የምታሳድጉ፣ የጎረቤትን ችግር የምትጋሩ በአራቱም አቅጣጫ ያላችሁ እናቶቻችን አባቶቻችን በእውነት እግዜር ይስጥልን፣ ረዥም እድሜ ከክብር ጋር ያድልልን እንላለን። ተመስገኑልን። ይህንን ነው ተተኪው ትውልድ መልመድ ያለበት አይደለም?
አሁንም ያለሁበት በጣም ጥሩዎች ናቸው በእውነት። እንደውም ስተኛ ይቀሰቅሱኛል። Missed call አድርገው ነው የሚቀሰቅሱኝ።
ለኪዳን ሌሊት እንሂድ ብለው
ተነሻው ኪዳን ላይ እኔ አንዳንዴ እንቅልፍ ይጥለኛል፣ ደክማል።
እሺ።
ይደውልና ተነሽ ኪዳን እንሂድ ይላሉ። እና እኔ በእውነት እግዚአብሔር በዚህ ባርኮኛል።
ስለዚህ ጉርብትና ጥቅም አለው አይደል?
ለምን በጣም እንዲህ በጣም እንዲህ ዘመድ አይደርስልሽም፣ ጎረቤት ነው የሚደርስልሽ። እንግዲህ ዘመዶቼ እኮ አላቸው፣ ግን በወቅቱ አላስተዋወስቱም ልጄን።
ልክ ነው።
ጎረቤት ነው ያዘልኝ። ለምን ሁሉም ያው ስለሆነ፣ ጎረቤት ግን እግዚአብሔር ይስጣቸው። በተለይ ታሪኳ እግዚአብሔር ይስጣት በእውነት በጣም አመሰግናታለሁ። ሁሉም ጎረቤቶቼ እርግጥ ይይዙታል፣ የእሷ የተለየ ስለሆነ ስታመም ቤቷን ያስተኘችኝ። ቤቴ በጣም ጠባብ ነበር።
እሺ።
እዚህ ሰው መጥቶ እንዴት ይጠይቅሻል ብላ እቤቷ ወስዳ ነው ያስታኛች። ባሏን ጥላ ከኔ ጋር መሬት እየተኛች። ይህን ያህል ጉርብትና እኔ አለች።
አሉ በህይወት? ያመስግኗቸው እስቲ ስማቸውን ጠርተው።
ኧረ እድሜና ጤና ይስጣት፣ ልጆቿን ይባርክላት። ብታመም 5 ወር ቤቷ አስተኝታኛለች። እናቴ ብትሞት እሷ ቤት ነው የተረዳሁት ከአስመራ ለቅሶ መጣሁ። ስለዚህ እሷን ማደንቅበት አቅም የለኝም። እግዚአብሔር ይስጣት፣
አሜን። ኢትዮጵያዊነት ይሄ ነው።
ልጆቿን ይባርክላት።
አሜን አሜን። እንደው ከእስር ከተፈቱ በኋላ ልጅ አለ፣ ስራ ቆመዋል፣ ህይወት እንዴት ቀጠለ?
ከዛ በኋላ ነው ጉልት ምናምን መሸጥ የጀመርኩት። ከዛ ደግሞ መቼስ እሱም አድጓል፣ ዘመዶቼ ወሰዱት፣ እነሱ ጋር እንዲያስተምሩት ወሰዱት።
እሺ
እዚህ 4 ኪሎ ዘመድ አለን፣ እዛ ወስደውት ይኖር ነበረ። ለሙጎርምሷልም ቤቷም ጠባብ ናት። እሱ ጋር እነሱ ጋር ሄደ።
እሺ።
ያው ትምህርቱ ግን ያልተማረ የለም። በነገራችን ላይ እቺ ገነት ደግሞ ገነት አለች አቢሲኒያ
አቢሲኒያ የ modeling ና ስነ ጥበብ ትምህርት ቤት ወይዘሮ ገነት ከበደ።
ትምህርት ቤት ገነት ከበደ በጣም እሷ እርግጥ ዘመዶቼ ከፍለው ቢሆን ምን አስተምሮታል።
እሺ
ደህና ትምህርት ደግሞ አስተምሮታል። ግርማ ይባላል፣ ዳያኒም አለ። እነሱ ከፍለውም አስተምሮታል። ግን መጨረሻ ደግሞ ከገነት ነው ምክንያት የስራው ምክንያት።
እሺ።
እዛም ልጆቹን የሚያስተምር ሰው ነበረና
እርስዎ እሷ ጋር በስራ ምክንያት ተገናኛችሁ ወይ?
እዛ እሷ ጋር አቢሲኒያ ቤት ሰጥታኝ ሻይ ሽጪ ብላኝ ነበር።
አዎ፣ አቢሲኒያ modeling ና ስነ ጥበብ ትምህርት ቤት።
መጀመሪያ በጽዳት ነው የገባሁኝ፣ ስራ ስላጣው ቤቱን ላጸዳ ገባሁ።
እሺ። ትምህርት ቤቱን
ትምህርት ቤቱን አየችና እንደ ደከመኝ ስታይ በቃ አንቺ ዝም ብለሽ ከዚህ ሳትለይ ሻይ አፊ
ለተማሪዎቹ ለመምህራን።
ለተማሪዎቹ ለመምህራኑ ለእኛ ታፈይልናለሽ፣ ደግሞ ትሸጫለሽ፣ በዛውም ትጠቀሚያለሽ ብላ ቤት ሰራችልኝ። ትንሽ ቤት እዛ መሸጥ ጀመርኩ። እዛ ሁኜ አንዳንዴም ከፍልለታለሁ። ልጁ ተማረ ጨረሰ። ከዛ ደግሞ ስራ ማግባት ስላለበት እዛ የመጣ ሰው ነው የረዳ።
እሱን ሰውዬ ታሪኩን እንደው ብሰማው ደስ ይለኛል። እንዴት እንደተገናኛችሁ።
ልጆቹን ያስተምር ነበር። ፋሲል ይባላል። ከአሜሪካ የመጣው ልጆቹን ባህል ለማስተማር
የኢትዮጵያን ባህል እንዲማሩ።
በባህላቸው ይኑሩ ብሎ ያስተምራቸው ነበር። እኔ ጋር ልጆቹ እኔን ይወዱኝ ነበረ።
እሺ። ስንት ልጆች ነበሩ?
4
ከአሜሪካን ሀገር የመጡት ማለት ነው።
አምጥቷቸው እዚህ ያስተምራቸው ነበር።
እሺ።
እና ያው የእሷም የገነት ቤት ይመቻል፣ ምግብ ምናምን እንሰራለሁ። የባህሉን ነው የሚፈልጉትና ይመጣሉ። ይከፍለኛል መጥቶ ስጧቸው የፈለጉት ይበላሉ፣ ይጫወታሉ። በቃ እንደ ጓደኛ። ከዛ አንድ ቀን ቁጭ ብሎ እያለ እባክህ ልጄን ስራ ሲይዝልኝ አሁን እየደከመኝ ነው አልኩት። ምንድን ነው የሚሰራው አለኝ። ኮምፒውተር ጥገና ነው የሚሰራው አልኩት። አሁን እሱን ሲሰራ ስራ አልገባም፣ ግን 2 አመት ሙሉ እንዲሁ የትራንስፖርት እየሰጠሁኝ ነፃ ልምድ ስራ እንዲሰራ ትልቅ ድርጅት አግኝቶ ሲማር ነበር። ሲቪን ለማግኘት አለው አሉኝ። አለው አልኩት። ከዛ ከኋላው ነበር የት አለ ሲለኝ ከኋላህ ነው ያለው አልኩት። እሱ ፈርቶ እየሸሸ ነው።
ልጁ እሺ።
ጠራሁትና አገናኘሁት። ወዲያው አስቀጠረው። እዛም አንዴ ኮንትራት ሲያልቅበት ሲጨነቅ ምን ሲል አይዞህ እመቤቴ ተክልሃለች አትነቀልም አልኩት። እንደዛ ነው የምለው ሁልጊዜ። እሷ የተከለችው ስራ አያጣም፣ ከእሷ እንዳትወጣ እለዋለሁ ሁልጊዜ። እሱም ይወዳታል እመቤቴ፣ እግዚአብሔር ይመስገን። አሁን እዛ ሄዶ አስገባው። ያው ፕሮጀክቱ ያልቃል። ሲያልቅ ወጣ፣ ደግሞ ሌላ ስራ ገባ። 2 ቦታ 3 ቦታ አመለከተ፣ ገባ።
ከዛ ኤስኤስ ሲጠራው ደግሞ ወደዛ ሄደ፣ ሌላ ስራ ጀመረ ማለት ነው። አሁን እዛ ነው የሚሰራ ያለው። ደህና ነው ኑሮ።
እሰይ። እንደ ለመጀመሪያ ጊዜ ግን የአንገት ሀብል ወርቅ ደሞዝ ሲያገኝ ገዝቶሎ ይዞ መጣ።
አዎ ፋሲል።
እርስዎ ደግሞ ወርቁን ለማን ነው የሰጡት?
ለእመቤታችን ለቁስቋም ማርያም።
ለምን ሰጡ? ምክንያት ነበረው?
በቃ ለእሷ ይገባታል። እሷ አይደለም የምታሰራው፣ ለእሷ ይገባታል። እኔ ምን ያደርግልኛል ወርቅ?
እንደ ለእሱ ነገሩት?
አዎ መጀመሪያ ነገር ያለው ሮቤል እኔ ልሰጣት ነው ለማርያም እንዳትቀየም አልኩት። ስጦታ ስለሆነ ማለት ነው። ላንቺ ነው እንደፈለግሽ አድርጊ ሰጠኋት እና በ21 ቋሚ ያደረገችው ወዲያው ነው ቋሚ ያደረገችውና ኮንትራት ነበረ።
የኮንትራት ነበረ ስራው።
ቋሚ ስታደርገው በቃ በጉቦ አይደለም
የኔ እናት
ፈልጋው ነው። አሁን እኔ ፈልጌ ነው የሰጠኋት፣ ወይ ስራ እንዲይዝልኝ አይደለም። አንደኛ ጤና እንድታደርግልኝ እኔንም ጤና እንድታደርገኝ በጣም አሞኝ የዳንኩበት ጊዜም ስለነበረ ብሞት ይጣል የለ ከዛ ህመም ተፈውሼ ልጄም ስራ ሲዛ ራሱን ችሎ ይሄ ትልቅ ለሷ ያንሳታል እኮ።
ያንሳታል።
ያንሳታል። ወርቅ አይደለም ራሴን ሰጣታለሁ።
በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን ቆይታ እያደረግን ያለነው ከእማማ ፍሬወይኒ ጋር ነው። ከእናቶቻችን የህይወት ታሪክ ወደ እናንተ መጠን እያደረግን እያደረስን ነው የምንገኘው። አገባ፣ ወለደ፣ አያት ሆነዋል ሮቤል።
አዎ
አይደል? ስንት ልጅ ነው የወለደው?
ሁለት።
ሁለት ልጅ። ጥሩ። እና ግን ካላችሁ ቅርበት ሮቤልና እማማ ፍሬወይኒ ልዩ የሆነ የእናትና የልጅ ቅርበት ስለነበረ ሲያገባ ሚስቱ ወይኔ ጉዷ ብለው ጎረቤት እንደው ወይ ምን ሊውጣት ነው ብለው ነበረ። ከልጆ ሚስት ጋር ያለው ግንኙነት ምን ይመስላል?
እንዴ ከሱ በላይ እሷ ናት። ከልጄ በላይ እሷ ናት።
ኧረ አንዳንድ ጊዜ እኮ መቼም አንዳንድ ጊዜ አንዳንድ እናቶች በተለይ አንድ ልጅ ሆኖ ወንድ ልጅ ሆኖ እንደ በመከራ በችግር ያሳደጉት ልጅ ሲያገባ ትንሽ እንደው ምራት ነው የምትባለው፣
በጣም። አማት ምራት ነው። እኔ እንጃ።
እሷ ምራት እርሷ አማት።
ለእኔ ልጅ ናት። አማት ምራት አይደለችም። እንዴ ሴት ልጄ ናት። ምራት አልላትም።
ኧረ
ልጅ ናት።
በእውነት
እንዴ ልጄን ሸክፋ ያዘች እኮ እሷ ናት። እሷ ባትኖር ማን ይዘዋል? ና እንደዚህ ጠጣ ና እንደዚህ ብላ ሲሉት እኮ ባካና ነበር የሚሆን። እናቶች ይሳሳታሉ። የያዙ የልጆቻቸው ሚስት።
በተለይ የወንድ ልጅ ሚስቶች ሲሆኑ ብዙ ጊዜ እንደው ራስዎም ይታዘባሉ ብዬ
አዎ እኔ እናገራለሁ።
ጥልቅ ፍቅር አይሰጥም። እንደው መጥፎ መጥፎ አመለካከት አለ አንዳንድ እናቶች ላይ ነው ያልኩት። ተመልካቾቻችን መቼም ኢትዮጵያውያን ነን። እናቶቼን አከብራለሁኝ፣ እናቶቼን እወዳለሁኝ። ግን አንዳንድ እናቶች ደግሞ የልጆቻቸውን ሚስት እንደው በፍቅር እንደ ልጃቸው አድርጎ የማየት ነገር ትንሽ ይጎድላል።
አዎ ይጎድላል። ግን እኔ ጋር አይሰራም እሱ። እሷን ካልያዝኩ እሱ አይመጣም። እሷ ከቋጠረች እኮ እሱ ይቋጠራል። እውነት እንዴ ወንድ ከሚያፈቅራት ሚስቱ ከተናገርኩበት እኔ አላገባው ወይ እህቷ አታገባው።
ይቀራል በዛው ወንድ
ስለዚህ እሷን ነው መያዝ ያለባቸው። እሷን ከያዙ ይጠቀማሉ፣ አይጎዱም። እውነቴን ነው።
ስለዚህ ለወንድ ልጅ ሚስት እንደ ልጅ ማየት፣ ክብር መስጠት፣ ማፍቀር
ክብር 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 እንደውም ከእሷ ጋር ነው መመሳጠር። እንደውም
ለጥቅሙ
ጥቅሙም ሁሉ እንዴ ሸምታ ምታመጣልኝ እሷ ናት እኮ። እሷ ከያዘችው አይመጣም እኮ።
ልክ ነው።
የወንድ ልጅ እናት ከሆነች ሴት ልጅ ትሆናታለች። እንደውም ይሄ ትልቅ ትምህርት ያስፈልጋቸዋል።
በጣም
እሱ ነገር ቢማሩት ጥሩ ነው። ልጃቸውም ያዝናል እኮ። ምንም ብናገርበት ለእኔ እሺ ቢለኝ እንዳይከፋኝ ሆዱ ይከፋዋል ሚስቱ ስናገርበት። ያንን እኔ እገነዘባለሁ። ለምን አስከፋታለሁ። እሱ ከወደዳት አገባኝ። ያ ነው አላማዬ። እኔ ከድሮም ጀምሮ እኔ እግዚአብሔር ነው የሚሰጠው።
ልክ ነው።
ሲከለክል ደግሞ ምክንያት አለው። ወይ ዱርዬ ይሆናል፣ ወይ ሰካራም ይሆናል፣ ወይ ነፍስ አጥፊ ይሆናል። የሚከለክለው ከኔ ማህፀን የሚወጣው የተባረከ ካልሆነ ያ ነው መከልከሉ ጥሩ ነው ነው የምለው እኔ።
ስለዚህ እናቶች
አዎ መከበር አለባቸው። የልጆቻቸው ሚስት ያክብሩ፣
ፍቅር ይስጡ።
ፍቅር ይስጧቸው። ፍቅር ከሰጧቸው እነሱም ይጠቅሟቸዋል። ልጅ እኮ አይደለም ደሞዝ ለሚስቱ ነው የሚሰጠው፣ ለእኔ ይሰጠኛል እንዴ? እሷ በቃ ካለችው ይበቃል። አቁም ካለች እኮ ያቆማል። ለጥቅሜ ብቻ አይደለም መወዳት፣ እንደ ልጅ ማየት ግዴታ ስላለብኝ ነው።
ስለዚህ መልካም ሚስት ነው ያለችው ለልጆቹ።
በጣም በጣም
ስሟን ጠርተው ያመስግኗት እስቲ በዚሁ።
ሜሪዬ በጣም እወድሻለሁ። እድሜና ጤና ይስጥሽ። ልጆች ሰጠችኝ። አንድ ነበረ እኮ አበዛችልኝ። እግዚአብሔር ዘሯን ያለምልምላት።
አሜን አሜን።
አዎ ቤተሰቦቿን ይጠብቅላት። እህቶቿም ሁሉም ፍቅር ናቸው። ብታይ ቤተሰቦቿ ራሱ ፍቅር ናቸው። እግዚአብሔር ይጠብቃቸው።
ወደ አገልግሎቱ እንምጣ እንግዲህ።
አገልግሎት እሰዩ
ቅድስተ ቅዱሳን ማርያም ገዳም ሁሌም አይለዩም፣ ይታወቃሉ። ዘወትር በየወሩ የስላሴ ዕለት በሰባት በሰባት ነዳያንንም እንዲሁ አስቀድሶ የወጣውን ምዕመንም ካህናትንም ምግብ ያበላሉ።
እኔ አይደለሁም
የተገናኘ ነው ብቻ ያንን ዝክር እያዘከሩ ባሉበት ወቅት ነው ከእርስዎ ጋር የተገናኘ ነው።
ነው።
ያንን የሚያደርገው ማን ነው? ነዳያኖቹ እማዬ እማዬ እንደዚህ አድርጊ እንዲህ አድርጊ ሲልዎት ነው የሰማሁት። እና እማዬ ነው የሚልዎት እዚህ አካባቢ ያሉ ምዕመኑም ነዳያኑም እማዬ ሲልዎት ነው የሰማው። እና በዚህ አጋጣሚ ነው እኔም እማዬ ብዬ ገብቼ በልቼ ከእርስዎ ጋር እንዲህ ቢሆንስ ብለን የተማከር ነው። ማን ነው ይሄንን የሚያደርገው?
ይህ ማህበሩ ናቸው።
ምን ማህበር?
ስላሴ ማህበር አለ።
እሺ
ሰርታ የምታመጣው ግን ፀሐይ የምትባላለች ቤተ ክህነት ነው፣ ጎበዝ ናት።
እሺ።
እሷ ለነዳያን ስለመደበችኝ ነው እንጂ እኔ 5 ሳንቲም አልሰጥም። እኔ እርግጥ ወደፊት ቢኖረኝና ብሰጥ ደስ ይለኛል። ግን ይሄ የማህበሩ ነው። ማህበሩ እሷ እዛ ምእመናኑን ስታስተናግድ ውስጥ ያስቀደሱት፣ እኔ ደግሞ የራሴ ሳህኖች የራሴ እንጀራ ወፈር ያለ እንጀራ መርጣ ለነሱ ነው የምትለው እሷ ራሷ። ያቺ ያየሻት አልፈልግም ብላ ነው አልቀርብም ብላ ነው።
አዎ ፈቃደኛ ስላልሆኑ።
አዎ ማህበር ተሰብስቦ የሚሰጣት ብርም በቂ አይደለም። ከራሷ እየሞላች የሚሰጧት ደግሞ ይኖራሉ። እሷና ስላሴዎች ያውቃሉ። ግን ሰርታ ማምጣቷ በዚህ ሰዓትም ደክሟት ገብታ አሟትም ሰርታ ነው የምታመጣው። ስታመጣው ደግሞ ነዳያን ቅድሚያ ስጡልኝ ትላለች። ከነዳያን ደግሞ በዚህ በስላሴ ብቻ ሳይሆን እኛ የምንገናኘው እንዲሁ ሳገኛቸው ሰላም ስለምላቸው ነው። ልጆቼ ደህና ናችሁ በርቱ ስለምላቸው ብቻ ነው እንጂ በዛ በምግብ አይደለም። ምን ምግቡ ምን አንድ ቀን ናት እኮ በወር አንድ ጊዜ ናት።
በወር አንድ ቀን ነው።
አዎ
በየዕለቱ ግን ሲያገኟቸው እንደ ማንኛውም ሰው ነዳያኑን እየዞሩ ደህና ናችሁ እንዴት ናችሁ ይላሉ።
አዎ እማዬ ይላሉ። አዎ እማዬ ስለሚሉኝ እኔም ወደ እነሱ አደላለሁ። እንዴት ዋላችሁ እላለሁ። ያገኘኝ ሁሉ እማዬ ነው የሚለኝ። አርጌለት አይደለም እመቤት ይፈቅዳል።
ሰላም ስለሚሏቸውም ጭምር በፍቅርም ስለሚያቀርቧቸው ጭምር።
ሰላም ስለምላቸው አዎ እዛ የኔ ቢጤ ጋ ሄጄ በዛ ሳልፍም እንዴት ዋላችሁ ደህና ዋላችሁ እላለሁ። ግድ ነውና በዚህ በዚህ ያውቁኛል እና ትልልቁም ትንሹም እማዬ ይላሉ እንጂ የስላሴ ማህበር ብቻ አይደለም። ሰላም ስለምላቸው ነው እና ስለምቆጣቸው ነው። ደግሞ ሲጣሉ ምን ካየኋቸው ቆጣቸዋለሁ።
ነዳያኑ
እነዚህ ወንዶቹ ጎረምሶቹ አዎ እንጂ ሌላ ምንም ሰጥቻቸው አይደለም።
ቅዱስ ጊዮርጊስ ትልቅ ማህበርም አለዎት።
አለን እሱ ትልቅ ማህበር ነው።
አዎ።
ፋሲካና ገና ያበላሉ። ቤታችን አንውልም የዛን ቀን ሌሊት ፋሲካ እናድራለን ቤተክርስቲያን፣ ትንሽ አርፈን ወጥ ስራ እንሄዳለን። እዚህ ትኑ ጋር ነው የሚሰራው ወደ ግንፍሌ። ከዛ ሰርተን ደግሞ 8 ሰዓት ማርቆስ ይበላል። ይሄ ወደ 32 አመት የቆየ ማህበር ነው። 32 33 አመት ሆኖታል። ማርቆስ ነው በየወሩ የምንሰበሰበው። አሁን ሁለት ጊዜ ደክሞኝ ቀርቻለሁ።
የድሮ እኮ ጎበዝ ምግቡንም ምኑንም አዘጋጅ ነበሩ። አሁን ጉልበት እያለቀ መጥቶ ነው።
ከመኑ አሁን ይሰሩልናል እነሱም። እኔ እዛ ሄጄም ያው የአቅሜን ነው የምሰራ፣ የአቅሜን እሰራለሁ። ማህበሩ ግን ትልቅ ነው፣ የቆየም ነው። አሁን እንደውም የልጅ ልጅ እየተተካ ነው።
ኧረ
የጊዮርጊስ የልጅ ልጁ እየተካ ነው ያለው።
ይህንን እኮ ጠብቃችሁ ለትውልዱ ስለምታሻግሩ እጅግ አድርገን ነው የምናመሰግነው። እናንተ ባትኖሩ፣ እናንተ ማህበሩን፣ ዝክሩን፣ ሰንበቴውን እያስቀጠላችሁ ባትመጡ እኛ ልናውቀው አንችልም። እኛ ካላወቅን ደግሞ የኔ ልጆች ደግሞ ምንም ሊያውቁ አይችሉም። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት በእናቶቻችን በአባቶቻችን ጥረት ነው ከትውልድ ወደ ትውልድ የሚሻገረው። ይህንን ስለሚያደርጉ እጅግ አድርጌ እናመሰግናለን። እማማ ፍሬወይኒ ለተቸገረ ቅርብ ናቸው። እንባ ይቀድማቸዋል። እርግጥ ነው የሁሉም እናቶች ጠባይ ቢሆንም የእሳቸው ደግሞ ምንም በሌለበት ሁሉ ለሌሎች ማድረግ ይፈልጋሉ ብለውኛል። ያነሱትም አንዱ ቤቱን ነው። አሁን ያሉበትን ቤት በጣም ጠባብ ነው፣ እንኳን ሁለት ሶስት ሰው ሊጠጋበት፣ እሷ ግን አድርገዋለች፣ ትገርመኛለች ብለው አንድ እናት አጫውተውኛል። አሁን የሚኖሩበት ቤት ውስጥ ምን ያህል ወገኖች ነው ያስጠጉ? እሷን ያጫውቱኝ እስቲ።
አይ እሷ እንደ አጋጣሚ ሲፈርስባት ነው እንጂ ያቺ የወንድሜ የእህቴ ልጅ ናት።
አንደኛዋ።
አንዷ አዎ የእህቴ ልጅ ናት፣ ልጄ ናት።
እሺ።
ያቺም ደግሞ እዛ ስራ ስትሰራ ትረዳኝ ነበር። እዛ ውጭም ሆና ልብስ ታጥብልኛለች፣ ታግዘኛለች። ስላገዘችኝ ደግሞ እንደዚህ እኮ ፈረሰባት ስለው ሮቤል እባክሽ የትም እንዳትጥያት እሱ ቤት አስገቢያት ለጊዜው እስኪሰጧት ደግሞ እንሰጣለን ብለው ነበር ቀበሌዎች።
ቀበሌ ነው ያፈረሰው
አዎ ይሄ ኮንቴነር ነው፣ ከሀገሩ ከህዝቡ ጋር ነው ኮንቴነሩ መነሳት አለበት ስለተባለ ተነሳ።
ኮንቴነር።
ህፃን ልጅ ስለያዘች ግዴታ ነው አስገቢያት ብሎኝ ሮቤል ራሱ ብሎኝ ነው። እኔም አስቤያለሁ። እሱ ደግሞ አደራሽን የትም አትጣያት ብሎኝ ነው አስገብቻት ያለሁት። አሁንም ቤት ካገኘች መሄዷ አይቀርም እንጂ ያቺ ቦታ የቄስ ማደሪያ ናት።
እስክታገኝ ድረስ አባቶች
የሆኑ አባት አሉ፣ የሉም አሁን እዛ ሀገራቸው ናቸው። በቸገረኝ ጊዜ ነበረ እንትን ያልኳቸው። እዚህ ፎቅ አሁን የተሰራው
የት?
እዚህ ታች የተሰራ ፎቅ አለ። እዛ ስር ያሉ ቄሶች ያሳድሩ ነበር ይመስለኛል።
እሺ።
አሁን እሳቸው ልጅ ናቸው፣ ካህን ናቸው፣ በጣም ልጅ ናቸው። በቃ ሳያቸው አዝናለሁ። ከዛ እዛ ላይ ያለሁኝ የሆነች አበልጅ አለች፣ አለምዬ አልኳት፣ እባክሽኝ ቄስ ውጪ ካደሩ ያበላሿቸዋል፣ ይሰርቋቸዋል፣ እዚህ መሬት አንጥፎ ይተኙ አልኳት።
እርስዎ ቤት?
እሷ ቤት እኔ ቤትማ 1 ሜትር ናት።
እሷ እሺ
የድሮ ቤቴ ነው የምልሽ፣ አሁን እኮ አይደለም።
እሺ።
እሺ ብላ አስጠጋቻቸው፣ አሳደረቻቸው። ለወደፊት ቤት ካገኙ ግን እኔ ጋ ይገባሉ፣ አይዞት አልኳቸው። ቤት አልነበረኝም። ከዛ እሺ ተባብለው ሄዱ። በሚቀጥለው አመት ሲመጡ ይሄን ቤት አግኝቼ መጡ። ቃሌን ለመጠበቅ ያቺ አልጋ አሁን የእህቴ ልጅ ናት የምተኛበት። እሳቸው ከመጡ ትወርድና እሳቸው ነው የሚተኙባት። አሁን አልመጡም። ከመጡ እንግዲህ ምን እንደምሆን አላውቅም፣ እግዜር ያውቃል።
የእሳቸው ማረፊያ። በጣም እንደው የቤቷን ነገር ስናነሳ እመቤታችንን በጠየኳት ልክ ሰጠችኝ ሰጠችኝ።
ግን እመቤታችንንም መድኃኔዓለምንም ስትጠይቁ ከፍ አድርጋችሁ ጠይቁ ብለው አጫውተውኛል።
የአንገቴ መግቢያ ብዬ ነው።
ምን ብለው ጠይቀዋት ነው? ምን የሰጠችው?
የአንገቴን መግቢያ።
ምን አሉ?
የአንገቴን መግቢያ ስጭኝ ብያት የአንገቴ መግቢያ ሰጠች። ጠባብ ቤት ነው የሰጠችኝ። እናቴ ሁልጊዜ እላታለሁ፣ እናቴ አንገቴ መግቢያ ስጭኝ እላታለሁ። አሁን ደከመኝ በይ፣ አሁን ደግሞ ሰፋ አድርጊው ሰው ይግባበት አልኳት።
ሰው እንዲቀበሉ፣ ችግረኞች እንዲሰበሰቡ።
አዎ እንዴ እባክሽን አልኳት፣ እባክሽን ሰው መጥቶ እንኳ ይጠይቀኝ። ስንት ጊዜ ነው ሰው ስታመም ሰው ቤት ተኝቼ ሰው ቤት ነው የምጠይቀው። ሀዘን ሲደርስብኝ ሰው ቤት ሄጄ ነው የምጠይቀውና ስጭኝ አልኳት። አሁን ደግሞ ይሄን ሰጠች።
ይህም ሰፊ ነው ተመስገን አይደል?
እሺ በቂ ነው፣ በቂ ነው። አዎ ከበቂ በላይ ሁልጊዜ ስትጠይቁ አያልቅበትም እግዚአብሔር።
አዎ። ስለዚህ እኛ ከፍ አድርገን እንጠይቅ።
ብዙ ጠይቁ፣ ብዙ ታገኛላችሁ።
እሺ እንግዲህ ተመልካቾቻችን እመቤታችንንም መድኃኔዓለምንም ስትጠይቁ ስለማያልቅበት መድኃኔዓለም ክርስቶስ ሰፋ አድርጋችሁ ጠይቁ፣ በንጹህ ልብ ለምኑት ይሰጣችኋል እያሉኝ ነው አይደል? ጠይቁ፣ አንኳኩ ይከፈትላችኋል አለ መድኃኔዓለም ክርስቶስ። ያን እናደርጋለን እንግዲህ ተግተን
ተግታችሁ ጸልዩ። መጸለይ ዋጋ አለው።
አይደል?
እኔ እንኳ ሰነፍ ነኝ፣ ግን ብዙ ጸሎት የሚያደርጉልኝ ስላሉ በእነሱ አምላክ እረዳለሁ።
ልክ ነው። እንግዲህ ከዚህ ሰው መርዳት ባሻገር ደግሞ የገጠሪቷን ቤተክርስቲያን እንድትደገፍ እንድትሰራ ብዙ ጥረት ያደርጋሉ። በዚህ እድሜ በዚህ ጉልበት ሰው በመጠየቅ እንደ የት የት ቤተክርስቲያን እንዳው ንዋየ ቅድሳቱንም ማሰራቱንም አደረጉ። ይህ ሁሉ ከእርሶ ሕይወት ተሞክሮ እንዲናገሩ የማስገድዶ ሌሎቻችን ምን ሰርተን ይሆን ለዚህ ቤተክርስቲያን በተሰጠን እድሜ ምን አይነት ምግባር ከውነንበት እግዚአብሔርን እያስደሰትን ነው የሚለውን እንድንመልስ ፈልጌ ነው።
አይ እኔ እንኳ ብዙ አልጠይቅም። አንዳንድ ቀን ነው በቃ ሙሉ ነው የቅዱሳን ግን አሟላለሁ ለምኜ እንጂ አሁን ብዙም አልለምንም።
እሺ
ግን ተክልዬ ቤተክርስቲያን አሁን እየተሰራ ያለ አልቋል።
የት ነው?
ወደ ደቡብ ከምባታ
እሺ ከምባታ ጠንባሮ
ሊመረቅ ነው አሁን። እሱ ስለምን ነበር እና ያው ሙሉ እቃ ገዝቼ ሰው ገዝቶልኝ አስረክቤያለሁ።
እሰይ።
ተረክበዋል። ከአሁን በፊትም እንደዚህ የሚካኤል ባክን አለምንም አልኩትና ንዋየ ቅድሳት ቤተክርስቲያኑ እስኪያልቅ ድረስ ጊዜ ያገኛለሁ ብዬ ነው እንደሱ ያልኩት። ከዛ እንደሱ እሺ አለ። ማማ ወርቅ የሚሏቸው አሟቸዋል እንጂ እሳቸው በጣም ጎበዝ ደሞዝ እየላኩ የሚያስቀድሱ አሉ።
እሺ
ከኔ ጋር ማህበር ያላቸው አብረን ነው የምናሰራው ቤተክርስቲያን።
ለካህናቱ ነው ደሞዝ የሚልኩት?
ይልካሉ፣ ለበዓላቸው ለምናምን ይልካሉ።
እሺ
ብዙ ቤተክርስቲያን ነው የተሰራው ወደ ደቡብ በእኛ ማህበር እና አሁን እነሱ አሉ። ብዙ ማህበር ነው ያለን፣ ግን እኛ ያለን እኔ አቅማችን እንሰጣለን። በይፍሮይኒ ንዋየ ቅዱሳን ነው የምትይ ግዢ ተባልኩኝ።
እሺ
እሺ አሟላለሁ አልኩኝ። ከእግዚአብሔር ጋር ተክልዬ ረድተውኝ ገዝቼ ልኬያለሁ ሁሉ ነገር ለምኜ ከሰው እኔ አቅም የለኝም፣ ግን ከሰው እለምንና ልካለሁ።
ልክ ነው።
ከአሁን በፊትም እንደዚህ ገጥሞኛል። የሚካኤል ቤተክርስቲያን አፍርሰን መጠን ንዋየ ቅዱሳን የለም ተብሎ ባለው እየቀደሱ እያሉ እንትን ገብቶ ቤቱ ፈርሷል። ቤተክርስቲያን እንዲሰራ እንዲታደስ ወደ ደቡብ ነው የሚካኤል ነው። እሱን ጊዜ ያገኛለሁ ብዬ የንዋየ ቅዱሳን ነው ማጠራቅምና ምገዛልህ። ስለዚህ ቤቱ ላይ የለሁበትም አልኩት። እኔ መሸሼ ነው እኮ
ቤተ ክርስቲያኑን መስራት ላይ
መለመን በጣም ይከብዳል።
አዎ።
እና ሰውየው በህልም አዩና ንዋየ ቅዱሳን ካልተሟላልኝ ብሎ በጨለማ በምን አሳያቸው። የበቁ አባት አሉ እዛ። የደቡቦች በጣም ጠንካሮች ናቸው። መሬቱ የአባታቸው ነው። ሰውየው ቄስ ሆኖ የሚቀድሱ እዛ ናቸው።
እሺ
በህልሜ አይቻለሁ። በዚህ እቃ በዚህ በቆሸሸ እቃ አልቀደስም ብለዋልና ንዋየ ቅዳሳን አሁን ይምጣልኝ አሉ። ቤቱ አልተሰራም እኮ።
እሺ።
ፍሮይኒ በይ ያንቺ ደብዳቤ ነው የመጣው አለኝ። ምን ነው አልኩት። ንዋየ ቅዱሳን ይሟላ ተብሏል አለኝ። ሄጄ የተወሰኑ ልጆች የተወሰነች ብር አስቀምጣለሁ ጽፌ፣ ይሄ እግዚአብሔር ነው አንድ ነገር እንኳ በሆን ጽፌ ነው የማስቀምጠው ልጆቹ እንዳይነኩ። ያቺ ያስቀመጥኳት አረኩና አንዷን ስለምናት ሙሉ ገዛችልኝ። ፍቃዱ ስለነበረ ልክ ያለው እሱንም። በተረፈ አቅም ስንፍና አለ፣ ሰነፍ ነኝ።
ከዚህ በላይ፣ ከዚህ በላይ፣ አይ እማማ ፍሬወይኒ፣ ከዚህ በላይ በዚህ እድሜ የገጠሯን ቤተ ክርስቲያን ችግር ጎደሎ ሌሎች በበረከት እንዲጎበኙ ምክንያት ሆነው ንዋየ ቅድሳቱም እንዲሟላ ቅዳሴውም ሁሉም ሃይማኖታዊ ስርዓት እንዲከናወን እያደረጉ ስለሆነ ከዚህ የበለጠ ምን ነገር አለ? በእውነት ከእርስዎ ብርታት ተመልካቾቼም እኛም ብዙ ነገር እየወሰድን ያለ ነው። እኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ክርስቲያን ምን አድርገን ይሆን? የሁላችንም ጥያቄ ይሆናል ማለት ነው። አንድ ሁለት ነገር አንስተን መርሃ ግብሩን የምንጠቀልለው ይሆናል። አብራችሁን ሁኑ። እንግዲህ እማማ ፍሬወይኒ ደግሞ በጣም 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 ማንበብ ይወዳሉ። እንደው ምንድን ነው የሚያነቡት? ምንድን ነው የሚያነቡት?
መጽሐፍት ደስ ይለኛል፣ ግን አሁን ደግሞ አይኔ የደከመ ነው አቁሜያለሁ። ግን መግዛቱ ደስ ይለኛል፣ ለልጆች ይሆናል፣ መማሪያ ይሆናል ለልጆች።
መጽሐፉ መንፈሳዊ መጽሐፍት ነው? ታሪካዊ መጽሐፍት ነው? ምንድን ነው የሚገዙት?
ድሮ ታሪካዊ ዝም ብዬ የውጭ ምናምን ገዛ ነበር። ከቤቴም እንደወሰደው ጠፍቷል። አሁን የመንፈሳዊ ብቻ ነው ያለው።
መንፈሳዊ መጽሐፍት ይገዛሉ ሁልጊዜ?
ካገኘው ገዛለሁ።
ያነባሉ ደግሞ እለት እለት። ምንድን ነው ማንበብ የሚያስደስትዎት? ምን አይነት መጽሐፍ ነው?
ዳዊት አለኝ፣ ውዳሴ ማርያም፣ አቡነ ሀብተ ማርያም አልተዋቸውም። በቀን በቀን ወዳቸዋለሁ። በጣም ነው የምወዳቸው።
ታሪካቸውን ነው የሚያነቡት?
ገድላቸውን
ገድላቸውን ቁጭ ብለው ቤት ያነባሉ። ጎረቤት ደግሞ ይጠራዎታል። ቡና ነይ ጠጪ፣ ነይ እዚህ እንጫወት ይላሉ።
እንጫወት ነው እንጂ። አይ ያው አንዳንዴ ግዴታ ነው እሱማ ከሰው ጋር መገናኘት። ያች ሰዓቴን ያውቋታል፣ ዝም ይላሉ።
የንባብ ሰዓት አለ
አሁን በቃ ከሰዓት በኋላ ማውራት ወደዛ ከቅዳሴ ከገባሁ በኋላ በተለይ ከሰዓት ከሆነ አነባለሁ፣ ደስ ይለኛል
ማንበብ። ብርቱ እናት ነዎት። እንደው መቼም እኔ ምን እንደምል አላቅም። እንደው ምን ያስደስትዎታል? ምን ያስደስትዎታል በእድሜ ዘመኖ?
ቤተክርስቲያን መሄድ። ድሮ ገዳም መሄድ ነበር፣ አሁን ግን ደከመኝ አልሄድም። እዛ ደስ ይለኛል፣ ቤተክርስቲያን ነው ደስ የሚለኝ። በቃ እዛ ስውል ደስ ይለኛል። ማርያም
እንግዲህ መቼም ቤተ ክርስቲያን ስለሆነ ከጧትም ቀንም ማምሻም የሚገኙት ይታወቃሉ። እዚች መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም እማማ ፍሬወይኒን የማያውቅ የለም። አንዳንድ ጊዜ ግን ውስጥ ያሉ እናቶች ሌላው የሚያስቀድስም ሰው ይሁን ጸሎት የሚያደርግም ሰው ሲመጣ ያችን አካባቢ አጥረው ይዘው የሚከለክሉ እናቶች አሉ። የእርስዎንን ያላቅም እንግዲህ እርሶም ፊቶ ሰው ሲቆም አይወዱም አሉ።
ፊት ስለሆንኩ ፊቴ ላይ እኮ የእናንተም ጋዜጠኞች ጭምር
ፊት ለፊቱ ነው ስለሚያስቀድሱ
በቃ እሷን ሳያት ስለምወድ በቃ እሷን ማየት እወዳለሁ። እንትኑን ሲዘጉት እንኳን እንጃ ለምን እንደሆነ አልወድም። ያው ስርዓቱ ሲደርስ አዎ ያው አይኔ እሷ ጋር ይዞራል።
ስርዓቱ ስለሆነ ነው እሱ።
ያው እሷ ቦታ አንደኛ እሷ ወደ ኋላ አላይም፣ ወደፊት የምወደው ከሰው ጋር አትገናኝም፣ አታወሪም። እዛ ከሆንሽ ይመጣልም ወሬ አለ። እንደዚህ እኮ ነው ሲሉሽ መልስ ካልሰጠሽ ችግር ነው አይደለ? ስለዚህ ሁልጊዜ ፊት ነው የምሆነው። ሰው እንኳን ቀድሞኝ ከሆነ ወይ ወደኋላ ፈቀልና ፊት ነው የምሆነው።
እርግጥ አልጨቃጨቃቸውም፣ እነሱን ነው የምጨቃጨቃቸው። እቃችሁን እዚህ አታርጉብኝ ሊያ ትለዋቸዋለሁ። ይቅርታ አድርጉልኝ በዚህ አጋጣሚ።
እመቤቴን ለማየት አይደል? የእመቤቴን ለማየት ካለዎት ጉጉት አንጻር ነው።
አዎ፣ ሌላ ምንም የለኝም።
አዎ፣ ግን እንደው አንዳንድ እናቶች አሉ በየአድባራቱ ህፃናትም ወደዚህ ሲሉ እንግዲህ ህፃናትን መቼም ያቺ ወላጅ እናት እኮ አታስርም አይደለ? አስራ አትይዝም። ኑናውን ደግሞ ኑ ነው ያላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ነው ያለ። ግን በጣም የሚበሳጩ፣ አልባሌ ንግግር የሚናገሩ፣ መቋሚያም የሚስቡ አንዳንድ እናቶች አሉ። እንነጋገር ከተባለ አሁን ደግሞ አብይ ጾም ነው፣ ቅዳሴ አለ፣ ጸሎት አለ። እናቶቻችን መቼም ዘግይቶ የሚመጣውን ወደዚህ ወደዛ የሚለውንም ሰው እንደ እናት ጎተት አድርጎ በለሆሳስ እንደዚህ ነው፣ ነይ ልጄ እዚች አጠገብ ቁጭ በይ፣ እዚች ልጅሽንም ነይ እኔ ልያዘው፣ እዚች ጋር ቁጭ ብለን አንድ ላይ እናስቀድስ በጽሞና ማለት የለባቸውም ወይ? ከመቆጣት ወደዛ ዞር በሉ፣ እንደው ይሄ ርስቱ የኔ ነው፣ አካባቢው የኔ ነው ብሎ አጥሮ ከመያዝ የትኛው ይሻላል? እንደው ምን ይመክራሉ እርስዎ በእናትነቶ?
እርግጥ ወደ ላይ እንዳይወጣ እርግጥ ትከለኪያለሽ፣ ዘሎ ቤተ መቅደስ እንዳይገባ። በተረፈ ግን አንዳንዴ እንደውም ይከቡኛል። እኔ ጋር ቁጭ በሉ ብዬ መቁጠሪያ ምናምን ሰጣቸው ልጆች አሉ። ይመጣሉ እኔ ጋ እኮ ልጆች ማቅፌ ማወርድ እኔ ነኝ ከፊት። ዋናውም ደግሞ የምፈልገው እሱ ነው። የቆረቡ ልጆች አፋችሁ ያዙ፣ ውረዱ። አሁን እንደዚህ ታቅፋ ልጇን አትጎትትም፣ እኔ አወርድላታለሁ ግዴታ ስለሆነ። ልጆችም አረባሾች ካረበሸ ደግሞ ልጅ አይደለም። ቦታ ደግሞ አልተገዛም ሲሆን ወጣቱ ለአሮጊቱ ቢነሳ ደስ ይለኛል። ያ ላለማየት ነው ከፊት መሆኑን። ይመጣሉ እኮ እኔ ጋ ቁጭ ካሉ ግን ምንም አልልም። ያው ይበቃናል ቁጭ በሉ እላለሁ።
ስለዚህ እንደው እንዲህ አይነት ትንሽ ማስተዋል የሌላቸው አንዳንድ እናቶች ስለማይ ስለምንታዘብ ነው።
ልቦና ይስጣቸው። አዎ አሉ፣ አይለቁም፣ ቦታ አይለቁም።
አዎ
ለምን ይሄ እኛ እኮ ሁሌ ከሷ ስር ነን። አሁን የእመቤታችን ቀን አልገባም እኔ ውጪ ነኝ።
ብዙ ሰው ስለሚኖር ነው።
አንድም ሰው ብዙ ይኖራል፣ ሁለትም ደግሞ እዛ ውስጥ አገለግላለሁ። እዛ ጧፍ ምናምን እኔ አቅሜን እሰበስባለሁ። ለምን አንደኛ እዛ ፊት ላይ ብዙ ሰው ይወደዋል። ለቅቄ ውጭ እወጣለሁ። በዕለቷ ቀን ከሰው ጋር አትነጋገሪም። ሁለተኛ ደግሞ ስራ ሰራበታለሁ። ጧፍ ምናምን ሰበስባለሁ ማርያም ውስጥ። ለዚህ ነው እና ከኋላ ደግሞ ማልሆነው ከኋላ ነበር የምቀመጠው፣ ግን ከብዙ ሰው ጋር ታወሪያለሽ። ስለዚህ እዛ ኮንኩ ጎትቶ አያወሩልኝም። ዝም እላለሁ በቃ የራሴን
በተመስጦ ከአምላኮ ጋር ያወጋሉ።
ከሱ ጋር ለመሆን በቃ ግዴታ እዛ መሆን አለብኝ እንጂ ለሌላም አይደለም። አንድም እሷን ለማየት ነው፣ ሁለት ደግሞ ከሰው ጋር ላለማውራት ፊት ሆናለሁ። ፊት መሆኑ ለዚህ ነው።
እንግዲህ በተለያዩ አድባራት ሆናችሁ በአጥቢያ ቤተ ክርስቲያን ሆናችሁ እርግጥ ነው እናቶቻችን አባቶቻችን ሰዓቱን ጠብቃችሁ ለቅዳሴውም ለኪዳኑም ለውዳሴውም ቤተ ክርስቲያን ውስጥ ትገኛላችሁ። ድንገትም እንደው መንፈሳዊ ልዕልናችን የበሰለ ያልሆነ ጥልቀት መንፈሳዊ እውቀት የሌለን ምዕመናን ድንገትም በቤተ መቅደስ ስተን ብንገኝ ሳብ አድርጋችሁ እንደ እናትም እንደ አባትም ምከሩን፣ አታስበርግጉ፣ አትቆጡ፣ እንደው አትናደዱ፣ ይሄ የኔ ቦታ ነው የሚለውን ነገር እንደው አስተምሩበት እንጂ እንዲህ አይነት ነገሩን ለትውልዱ አናሳይ። እንግዲህ ተተኪው ትውልድም ቤተክርስቲያን በገባ ጊዜ ቅድሚያ ለእናቶች ለአባቶች መስጠት ማክበር፣ በሚገባን ቦታ ቁመን ቅዳሴ ማስቀደስ ይቻላል። ጸሎት ማድረስ ይቻላል። መንፈሳዊ ስርዓትን በጽሞና መከወን ይቻላል። ይህንን እንደምናደርገው ተስፋ አደርጋለሁ። እንግዲህ የመጨረሻ ጥያቄ የሚሆነው ወቅቱን ያውቃሉ፣ ቤተ ክርስቲያን ያለችበትን የፈተና ጊዜ ይሰማሉ፣ ያያሉ። ምን ይጠበቅብናል ይላሉ?
ቂም በቀል ትተን እከሌ እከሌ ሳንል በፍቅር በፍቅር ሆነን ብንጸልይ እግዚአብሔር ይሰማናል። ከሁሉም የሚጠላው እግዚአብሔር ቂም ነው፣ ሐሜት ነው። ቤተ ክርስቲያን ሆኖ ወሬ ባያወሩ ይሄ እከሌ እንዲህ አደረገችኝ እንዲህ አደረገችኝ ከማለት ይቅርታ አድርገውላት በፍቅር ቢያስተምሯት የበደለን ይቅር ማለት ግዴታ ነው። እኛም በድለን ነው ምን የሚበድሉን፣ ሳንበድል አይበድሉንም። ስለዚህ ይቅር ይቅር እንባባልና አሁን የሚሆነው ያለ ወቅቱ ከባድ ነው። በጸሎት በአርምሞ ብንጸልየውና ብንጾመው እግዚአብሔርም ፊቱን ይመልስልናል። ፊቱ እንዲመልስልን ደግሞ ቂም በቀል ይቅር፣ ዘር ይቅር። እግዚአብሔር እኮ ዘር ቆጥሮ አይደለም የመጣው፣ ለአሕዛብም ሞቷል እኮ ከተቀበሉት፣ ለሁላችንም ነው የሞተው። ስለዚህ ሁላችንም በፍቅር ሆነን ለአሕዛብ ማስተማር ያለብን እኛ ኦርቶዶክስ ነን። ሲሰድቡን ሳንሳደብ፣ ነጠላችንን ደግሞ ወንዶቹ በተለይ አስቀድሰው ሲወጡ ከሚያጥፉት ለብሰው ቢሄዱ፣ በውጭ ቢታይ ቢያስተምሩበት፣ ከዛም ወጥቶ ይሄ ልፊያው ጫጫታው ቢቀር በንጹህ ልቦና ሆኖ ይህችን ጾም በተለይ አደራ ምለው ይኸው ሰማዕታታችን የሚሞቱ ያሉት በእኛ ኃጢአት ነው። እርግጥ ነው በእንደኔ አይነት ኃጢአተኛ ነው። እዚህ ምን ስንሰራ እንደምንውል እግዚአብሔር ነው የሚያውቀው። ስለዚህ በንጹህ ልቦና ሆነን እግዚአብሔር ከለመነው ይሄ መስዋዕትም ይቀርልናል፣ ልጆቻችንም አይታረዱም። ለእነሱም ልብ ይስጣቸው፣ ለሚገድሉንም። አዎ ልብ ይስጣቸው። ልጆቻችን ናቸው እኮ የሚገድሉ ያሉት። የውጭ ሰው አልመጣብንም። የውጭ ቢሆን እኮ ሆ ብለን እናስወጣዋለን። እውነቴን ነው። ዘር አይቆጥርም። አሁን እኮ ነው የመጣብን። ለምን እንደመጣ እግዚአብሔር ይወቀው። ይሄ በጣም ነው የሚያሳዝነው። አገልጋዮች አባቶች መታረድ የለባቸው። ይሄም መንግስት ገብቶ ቢያይልን ጥሩ ነው። ትልቅ ነገር ነው ይሄ። ባገለገሉ ለአገር በጸለዩ ለምን ይሞታሉ? ለነሱ ጥሩ ነው። እኛም ጥሪያችን በሱ ያርገው እግዚአብሔር። እንደውም እውነቴን ግን ወደ ኋላ እንዳንር ደግሞ ጥንካሬውን ይስጠን እግዚአብሔር። እኔ አልሙት አልልም፣ ግን ብንሞት በሰማዕትነት ደግሞ እንድንችለው ጠንካራ እንድንሆን ያርገን፣ እንዳንሸሽ ወደ ኋላ። ነፍስ መጥፎ ናት፣ ስጋ ታታልላለች። እና አባቶች ነፍሳቸውን ይማርልን፣ መጽናናትን ይስጣቸው። እግዚአብሔር ይመስገን፣ ልቦና ይስጣቸው።
አሜን አሜን።
የእኛ ቤት ለሁሉም ክፍት ናት እኮ። ማዕተብ እያየን አናስገባም ወይ ማነህ አንተ ምንድነህ ብለን አናስገባም። ስለዚህ ልቦና ይስጣቸው ለሁሉም።
አሜን።
እናንተንም እግዚአብሔር ይባርካችሁ።
አሜን።
አዎ በጣም ነው የማመሰግነው።
አሜን። እንግዲህ ያሉትን ብርታት የህይወት ተሞክሮ አጠር አድርገን ለተመልካች አቅርበናል። ይህንን ተሞክሮን ደግሞ ከጠቀምኩ ብለው ስቱዲዮ ድረስ መጥተው ቆይታ ስላደረጉ እማማ ፍሬወይኒ እጅግ አድርጌ አመሰግኖታለሁ። ረዥም እድሜ ከጤና ጋር ይስጥልን።
አሜን።
እናንተንም ይጠብቃችሁ።
አሜን።
ይችን ጊዜ በዘርፋፋ ቀሚሷ ትሸፍናችሁ እስቲ።
አሜን።
እሷ ሁሉን መሸፈን ትችላለች።
አሜን።
ተቀይማን ነው እንጂ።
አሜን።
እግዚአብሔር ይስጥልኝ።
አሜን እናቴ።
እናንተም ጠርታችሁ ስላናገራችሁኝ አመሰግናለሁ።
አሜን። በየትኛውም አቅጣጫ ሆናችሁ ስለ አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እዝጎ የምትሉ፣ በጸሎት የምትተጉ፣ በተለያየ መንገድ በእንባ አምላካችሁን የምትለምኑ እናቶቻችን፣ አባቶቻችን የእናንተ ጸሎት ለአሁኗ ኢትዮጵያ ያስፈልጋታልና በርትታችሁ በጸሎት አምላካችን መድኃኒታችን ኢየሱስ ክርስቶስን እንድትማጸኑልን አደራ እንላለን። ተተኪ ትውልድ ሆይ፣ ከኛ ቤተ ክርስቲያን ብዙ ነገርን ትጠብቃለችና ሃይማኖታችንን አውቀን መንፈሳዊ ማንነታችንን አሳድገን ቤተ ክርስቲያን በየትኛውም መንገድ በየትኛውም ሰዓት እናግዛት ዘንድ አደራ እንላለን። የዛሬውን የአብርሃም እንግዳ መርሃ ግብር በዚሁ ሳጠናቅቅ ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።